ሰላም ጤና ይስጥልን። በመላው ዓለም የምትገኙ የምንጊዜም ሚዲያ ተከታታዮች የሰዓቱን መረጃዎች ይዘን ቀርበናል። ከሰዓቱ መረጃዎች ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
እሺ አድማጮቻችን፣ የመጀመሪያው መረጃችን ሸዋሮቢትና አካባቢዋን የሚመለከት ነው። ካለፈው እሁድ ጀምሮ በአማራ ክልል ሰሜን ሸዋ ዞን እና ኦሮሞ ብሔረሰብ ዞኖች አዋሳኝ ቦታዎች ላይ ጥቃት ተሰንዝሮ ግጭት መቀስቀሱና ከፍተኛ ውጊያ እየተካሄደ እንደነበር ይታወቃል። አሁን ከጥቂት ሰዓታት በፊት የተሰማው ዜና ደግሞ ግጭቱ መብረዱን ነው። ነገር ግን የስራ እንቅስቃሴዎች የሉም፣ መንገዶችም ዝግ እንደሆኑ ናቸው። እንግዲህ በዚህ ውጊያና ግጭት እንዲሁም ጥቃት ሕይወት ጠፍቷል፣ ንብረት ወድሟል። በተለይ ሞላሌ የተባለች መንደር ሙሉ ለሙሉ መቃጠሏን ነው የሰማነው። የተለያዩ ሞላሌ የሚባሉ መንደሮች እንዳሉና የትኛዋ እንደሆነች ከአካባቢው ነዋሪ ጋር ስንነጋገር ያስረዱናል። እሱን እንግዲህ ዩቲዩባችን ላይ ገብታችሁ እንድትመለከቱት በዚህ አጋጣሚ እየጋበዝኩኝ ምንድን ነው የሆነው የሚለውን በተመለከተ ጥያቄ ያቀረብንላቸው የአካባቢው ነዋሪ ያሉንን ከቃለ መጠይቅ ውስጥ ቀንጭቤ ላሰማችሁ። ነዋሪ እንደመሆንህ በትክክል የሆነው የተለያዩ መረጃዎች እየሰማን ስለሆነ ምንድን ነው በትክክል የሆነው?
በትክክል የሆነው ነገር እንደ ሁልጊዜው ሁሉም ሰው ገበሬውም ከተማውም ሰው አርፎ የዕለት ተዕለት ኑሮ እያከናወነ ነበር። ከዛ በኋላ ኩርቤር የምትባል ከተማ አለች። ከሸዋሮቢት እልፍ ብላ ነው ያለችው። 3 ኪሎ ሜትር 4 ኪሎ ሜትር በግምት ማለት ነው። እና እዛ መጥተው ፖሊስ ገደሉ አሉ ማለት ነው።
መቼ ነው ይሄ የሆነው?
ይሄ የሆነው መቼ መሰለሽ? እሑድ ቀን ነው፣ ከትላንት ወዲያ ማለት ነው። ማታ ላይ አካባቢ ከትላንት ወዲያ እንደዛ አድርገው ዋሉ። ከዛ በኋላ ያው ሰውም እየተደናገጠ መልቀቅ ጀመረ ማለት ነው ከተማውን።
ምንድን ናቸው? ታጥቀዋል? ገበሬዎች ናቸው የአካባቢ ወይስ ማን ናቸው ጥቃቱን የሰነዘሩት?
ሲቪል እየለበሱ እንደሆኑ ነው የነገሩኝ። በእርግጥ ፊት ለፊት ሄጄ አላየሁም፣ ግን ከብዙ ሰዎች እንዳጣራሁት ሲቪል የለበሱ ናቸው፣ ግን በጣም ስልጠና እንደወሰዱ የሚያስታውቁ ናቸው ብለውኛል። ማለት በጣም ቀልጣፎች ናቸው። በመሳሪያም ደረጃ በጣም የታጠቁ እንደሆኑ ነው የነገሩኝ። እና ከዛ በኋላ ከዚህ እየተደዋወሉ እየተደዋወሉ እዚህ ያሉት ገበሬዎች ምናምን ወደዛ ወደ ተኩስ ቦታ መሄድ ይጀምራሉ ማለት ነው። ሌሊቱን ከዛ ጠዋት ላይ በጣም ከባባድ ተኩስ መስማት ጀመር እዚህ ከተማ ላይ ሆነን ማለት ነው። እና እዚህ ሆነሽ ስትሰሚ ደግሞ ትንሽ በጣም በቃ ከሯል ማለት ነው። ወደ ከተማ ተኩሱ መሰማት ከተጀመረ ዲሽቃ ምናምን የሚባለው መሳሪያ ነው የሚተኮሰው። በእርግጥ ከዚህ በኩል እኛ በኩል የሆኑ ሰዎች ሲተኩሱ ነው የሚሰማው ወደ እነዛ ማለት ነው። Still ግን እንደዚህ ሲቀርቡ ያው ትንሽ አስደንጋጭ ነው የሆነው። የከተማው ሰው አንዳንድ ሰዎች ያው እየለቀቁ ነበር። በተለይ አሁን ዙጢ የምትባል ቦታ አለች። የሸዋሮቢት ገቢ የመጀመሪያው የምታገኛት ቀበሌ ነች። ከደሴ በኩል ስትመጪ ማለት ነው። ወይም እሱ አካባቢ ያሉ ሰዎች በቃ ምንም ዋስትና የላቸውም።
በእነ አቶ ጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች እንዲፈቱ ታዘዘ ይላል ከአዲስ ማለዳ የተገኘው ማስረጃ። መረጃው እንደጠቆመው ትዕዛዙን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ነው። ከእስር እንዲፈቱ ውሳኔ የተላለፈባቸው አቶ አዲሱ በዳሳ፣ አቶ ሳሙኤል ጊዲሳ፣ አቶ ደርሶ አየነው ናቸው ይላል።
እሺ፣ ቀጣዩ መረጃችን የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለጦርነት ለመመልመል ጥረት እያደረገች ነው ብሎ ከሷል። የዩክሬን ኤምባሲ ከአልአይን አማርኛ ጋራ የስልክ ቆይታ አድርገው ነበረ ትላንትና። የሩሲያ ኤምባሲ ፕሬስ አታሼ ማሪያ ቸርኮኒና ሩሲያ ኢትዮጵያውያንን ለጦርነት ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሀሰተኛ ነው ሲሉ ነበረ ትላንትና ለሚዲያው የገለጹት፣ የሩሲያው ማለት ነው። ዛሬ ደግሞ ያነጋገራቸው አልአይን አማርኛ የዩክሬን ኤምባሲ ደግሞ የሚሽን ኃላፊ የሆኑት አሌክሳንደር የተባሉ ግለሰብ ደግሞ መረጃው እውነት ነው፣ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው፣ ነገር ግን በኢትዮጵያውያን ዘንድ ተቀባይነት አላገኘም የሚል ተናግረዋል። ትላንትና እንግዲህ በማህበራዊ ሚዲያ ሲዘዋወር እንዳየነው በርካታ ኢትዮጵያውያን በሩሲያ ኤምባሲ በር ላይ ተሰልፈው የሚያሳዩ ፎቶዎች ነበሩ። በሩሲያ ኤምባሲ በኩል እኛ የቅጥር ማስታወቂያ አላወጣንም፣ ነገር ግን በማንኛውም መልኩ ድጋፋቸውን ለማድረግ ኢትዮጵያውያን እየገለጹልን ነው ብለዋል። የዩክሬን ኤምባሲ በበኩሉ የወታደር ዩኒፎርም የለበሰ ሰው ከሩሲያ ወደ ኢትዮጵያ ገብቷል፣ ለመመልመል ጥረት እያደረጉ መሆኑ ምንም ጥያቄ የለውም፣ መረጃው እውነት ነው ሲሉ አረጋግጠዋል። አንደኛው መረጃችን ይህንን ይመስላል።
ቀጣዩ መረጃችን የአርበኛ ፊታውራሪ ሽመልስ ሀብቴ ቤተሰቦች የይዞታ መሬታችን ያለ አግባብ ተነጠቀ ሲሉ ቅሬታ አቅርበዋል። ይህን ቅሬታቸውን በተመለከተ ደግሞ በአዲስ አበባ ከተማ የቂርቆስ ክፍለ ከተማ አስተዳደር በካቢኔ ውሳኔ መሰረት የሊዝ ውል ተደርጎ ቦታው ለጤና ጣቢያ ማስፋፊያ ፕሮጀክት ተሰጥቷል የሚል ምላሽ እንደሰጣቸው ኢዜአ ዘግቧል።
ወደ መጨረሻው መረጃችን ስናልፍ በአማሮ የጸጥታ ጉዳይ ላይ የሚቀርበው ሪፖርት ተአማኒነት የጎደለው መሆኑን የክልሉ ምክር ቤት ቋሚ ኮሚቴ አረጋግጫለሁ ብሏል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት የሕግ የፍትህና የመልካም አስተዳደር ጉዳዮች ቋሚ ኮሚቴ የክልሉ የሰላምና ጸጥታ ዘርፍ አማሮን አስመልክቶ ያቀረበው ሪፖርት ታማኒነት የጎደለው መሆኑን ነው የገለጸው። ቋሚ ኮሚቴው በሚከታተላቸው የአስፈጻሚው አካል መስሪያ ቤቶች የ9 ወራት አፈጻጸም ሪፖርት ላይ የሰጠው ዝርዝር ግብረ መልስ ሚያዝያ 10 2014 ለሚመለከታቸው የክልል መንግስት አካላት ተሰራጭቷል። በቋሚ ኮሚቴው ሰብሳቢ የተከበሩ ወይዘሮ መነቴ ሙንደኖ ኢሳ ፊርማ የወጣው ደብዳቤ ላይ አንድ ገጽ ላይ የተወሰነ አረፍተ ነገር አለ። ከአማሮ ልዩ ወረዳ ባለው የጸጥታ ስጋት ምክንያት ወደ አዲስ አበባ አካባቢ ለመሄድ እንኳን አስቸጋሪ በሆነበት የቀረበው ሪፖርቱ ተአማሪ አለመሆን በሚል የተቀመጠ አለ። እንግዲህ የአማሮ ጉዳይን በተመለከተ በተደጋጋሚ እንደዘገብነው ከፍተኛ የሆነ የህዝብ ጭፍጨፋ እየተደረገበት ያለ አካባቢ ነው። ነገር ግን ከክልሉ የሚወጡ መረጃዎች ሰላም እንደወረደ አድርገው የሚያሳዩ መሆናቸውን እና ይህም እውነት አለመሆኑን የተለያዩ አካባቢ ነዋሪዎች እየቀረቡ በእኛ ሚዲያም ላይ አስተያየት ሲሰጡ ነበረ። ይህንን ይመስላል አማሮን በተመለከተ ያለው መረጃ።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ።
ጤና ይስጥልን።